ነያ ታዲያ አንቺን መቅደስ የምትባለዋን ተከታያት ከአብርሃም ነው ያረገዝኩኝ በይ። ከልጅና ከእርግዝና ማትወጪ ዱቄታም። እኔ ምለው የቡታጅራ ሴቶች እናትና አባት የላቸውም እንዴ? ጎዳና ተዳዳሪ ናቸው እንዴ? ክብር ለቤተሰብ ለራሳቸውም የላቸውም። ወይኔ በላቸው። ሰላም ሰላም ቤተሰብ እንዴት አደራችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ሰምታችሁኛላ? Like፣ share፣ subscribe አድርጉኝ ማለት ነው። ወይዘሪት ነጻነት እንግዲህ ለጎረምሳው ክያ አርግዣለው ስትለው እንግዲህ ማስታወቂያ ሰራች። እሱም እንትን ላይ አስፋልት ላይ አቁመው። እኔ የምለው ሴቶች ያረገዘችን ሴት ከአንድ ወንድ ጋር ካረገዘች ሄዳ ለዛ ወንድ ነው የምትነግረው ወይስ ለጎረምሳ ነው ሄዳ የምትነግረው? ቱ ቱ ቱ። እኔ ምለው የቡታጅራ እናቶች የምትሉ commentator ኦች እረፉ እባካችሁ። እናትሽና አባትሽ ምን አይነት ቤተሰቦች ናቸው? ምን አይነት ቤተሰብ ነው ያሳደገሽ ማለት አይቀልም አይቀልም። እኔ አሁን የቡታጅራ ልጅ ነኝ። እናቴ እዛ ነው ያለችው። ግዴታ እሷ በረከሰችበት የኔ እናት መነካት አለባት? ግዴታ እሷ በመጣችበት የሌላኛው ሰው እናት መነካት አለበት እንዴ? ኧረ በህግ አምላክ ተፋቱን። እውነቴ ነው ብላችሁ የቡታጅራ እናት በጣም ጨዋና በጣም ጎበዞች የስራ ሰዎች ናቸው። ነገር ግን እነዚህ ፈተው ተለቀውብናል። እኔ በጊዜ ቤተሰቦቻቸው ቀብረው ጨርሰው ይሁን አላቅም። እኔ አላቅም። እውነቴ ነው የምላችሁ። እውነትም ቤተሰብ አይከታተልም ይሁንም ቤተሰብ ቢከታተልና ቤተሰብ ቢኖር ኖሮ በህይወት ይሄንን ነገር በተአምር አያደርጉትም። እናንተ ቤተሰብ እውር ነው ወይስ ጆሮ አይሰማም? የሆነ ከጎረቤት ራሱ እኮ ይሰማቸዋል፣ ይነገራቸዋል ይሄ ጉዳይ ማለት ነው። ልጅህ እኮ ሚዲያ ላይ አርግዣለሁ ስትል ነበረ ይባላል አባት። እናትም ኧረ ልጅሽ አርግዣለሁ ስትል ነበረ፣ ከማን ነው ያረገዘችው? ቶሎ ብለሽ አጋቢያት ነው የምትባለው። እናንተ ወራዶች እኛ እንደሆነ አዋርዳችሁናል። ቅሌታሞች እኮ ናቸው እናንተ። እኛ ራሱ ቅሌታም አስደረጋችሁን ወይ አዋረዳችሁን እኮ ዘንድሮ። እንደ ዘንድሮ ተዋርደን እኮ አናቅም። እንደ ዘንድሮ ተዋርደን አናቅም። የብሬ ነው የምልህ። አፈርን ተሸማቀቅን እኮ። በየቦታው comment መጻፍ አቁሜ ነበር። አሁን ጀምሬያለሁ። አደራ እንዳትከተሉኝ፣ አደራ reply አድርጋችሁ እንዳጽፉልኝ እሺ። አዎ እና አሁን እንግዲህ ከማን ነው ያረገዝሽው ሲላት እሱን ይቆየኝ ብለዋለች። እንግዲህ አሁን ምን ታደርጋለች መሰላቸው? ከአብርሃም ነው ያረገዝኩኝ ትላለች። እሱም ለምንድን ነው የምትለው አትሉኝ? ያው አብርሃም famous ነው እንደምታውቁት፣ ወይም ደግሞ መኪና አለው ገንዘብ አለው ብላ እንግዲህ ያው እሱ ላይ ትንጠለጠላለች። ብዙ ጊዜ ሴት ልጅ ቆርቆሮ የያዘን ወንድ ትወዳለች ይባላል ነው። እኔ አላውቅም፣ እኔ አልወድም። በነገራችን ላይ እኔ የለሁበትም፣ እኔን አይነካካኝም። ሴት ልጅ ከተባለ ሁላችንም ሳይሆን አንዳንድ ሴቶች ቢባል አይመረጥም። እና ደግሞ ነጻነትና መቅደስ ቡታጀራ ላይ ዘንድሮ በከላችሁት ማለት ነው። ያለምንም ጭቅጭቅ ብክል ነው ያደረጋችሁት። ይመቻችሁ፣ ይመቻችሁ። ይኸው ከእናንተ አልፋችሁ ከኛ ከሴቶች አልፋችሁ እናትና አባት ማሰደብ ጀመራችሁ ማለት ነው። በነገራችን ላይ የቡታጅራ እናቶች ማለት አትችሉም commentator ኦች ማለት ነው። የቡታጅራ እናቶች ሳይሆን ለምሳሌ የአብርሃም ደጋፊ ከሆናችሁ የቡታጅራ እናቶች ስትሉ የአብርሃም እናት ቡታጀራ ነው ያለችው፣ የአብርሃም አባት ቡታጀራ ነው ያለው። ከዛስ የኛ እናት ብቻ አይደለም እዚህ ጋር የምትሰደው። ስለዚህ የአንቺ እናትና አባትሽ ምን አይነት ቤተሰቦች ናቸው? ምን አይነት ቤተሰብ ነው ያሳደገሽ? በምን አይነት ማህበረሰብ ውስጥ ነው ያደግሽው? በሏት። የምሬ ነው ብላችሁ እንደዛ በሏት comment ስር ማለት ነው። የትኛዋ ሴት ናት በማን አይነት ማህበረሰብ ብታድግ ነው እንደዚህ አይነት የወረደ ቃላት ወንድ ልጅ ጎረምሳ እንትን አስፋልት ላይ ቆማ አርግዣለሁ፣ ይሄንን ሀሳብ የመጣልኝ ደግሞ አሁን ነው። ያ ማለት እንደ idea ነው ያመጣችው እንጂ አርግዛ አይደለም። እንደ idea ያመጣችና እሷ ምን ያደረገች ተጠቀመችው። ከዛ ተሳሳተች አንድ part ላይ። እሱም ይሄንን ሀሳብ የመጣልኝ በኋላ ነው። እንግዲህ ተመልከቱልኝ። አዳሜ እኮ ቀበጣ እሺ ልጅ አለኝ ስትይ አልነበረም እንዴ? ልጅ አለኝ ብለሽ አብርሃም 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 ተባለ፣ ፎቶ ተለጠፈ። እሺ ግር ብለን ሄድን ሄድን ደከመን፣ ጫማችን አለቀ። ጫማችን ሲያልቅ አቆምሽ አንቺም አይደለ ርዕስ አንድ ቀን ልጅቷ የአብርሃም ናት ተብሎ ተፖሰተ። ስንገባ ልጅ የለኝም አለች ማለት ነው። አያችሁ አይደለ? አሁን ደግሞ አርግዣለሁ አርግዣለሁ አለች ማለት ነው። እናንተ ተዋረዱ ብላችኋል እኮ ዘንድሮ። የምር ግን ማለት ነው እንደናንተ እኮ ቡታጀራ ውስጥ ያላቸው እንደ አንዳንድ ሴቶች ማለት ነው ክብሯን ያጣች ሴት የለችም እስከ ዘንድሮ ክብሯን ያጣች ሴት እዛ ቡታጀራ ውስጥ ቁጭ ብላችሁ ለራሳቸውም ለቤተሰቦቻቸውም ለእኛም የተረፋችሁ ጀግኖች ናችሁ እናንተ ወራዶች። የምሬ ነው የምላችሁ ወራዶች እኮ ናችሁ። እና ለማንኛውም ክያ ነው እንዴ ባልሽን ማለት ክያ ነው ልጁ ያረገሽው ማለት ነው። ያው ደንግጧል። አርግዣ ያለው ከማን ነው አለ እኮ እሱ ራሱ ድንግጥ ብሎ ማለት ነው። እኔ ምለው አታፍሩም ወይ? ነጌስ ህይወት አይኖራችሁም? የግል ህይወት ነጌስ ልጅ አትወልዱም እንዴ? ልጅ አይኖራችሁም? ቤተሰቦቻችሁ አይሸማቀቁም እንዴ? ቤተሰብ የሚያፍርብሽ ቤተሰብ የለሽም እንዴ?
ማለት እናት፣ አባት፣ ወንድም፣ እህት የለሽም የሚያፍሩብሽ? እንደዚህ አይነት የወረደ ቃላትን ቆሻሻ ቃላት ወጥተሽ ከወንድ ጋር ከጎረምሳ ጋር ቆመሽ እንደ አርግዣለሁ ወይ። እና ለማንኛውም ቤተሰብ እነሱ ክብረ ቢሶች ናቸው። የቡታጅራ እናትን አይወክሉም። የቡታጅራ ሴቶችን አይወክሉም። የቡታጅራ ወንዶችን አይወክሉም። እንደዚህ አይነት ወንዶችም እንደዚህ አይነት ሴቶችም እንደዚህ አይነት እናቶችም ማለት ነው። ስለዚህ እኛን አይወክሉም ባጭሩ ማለት ነው። እና እነሱ ያው ይወጣሉ፣ ይቆማሉ፣ ወደ ፈለጉበት ይጓተታሉ። ከዛ በዛ በተሰጣቸውን ብር ምን ያደርጋሉ? ዋይፋይ ይሞላሉ። ከዛ በኋላ የውሸት መረጃ ያሰራጫሉ ሚዲያ ላይ። ከዛ ገንዘብ ያገኛሉ ማለት ነው። እኛ ሄደን ባየንበት ይሄ ነው። አዎ፣ አንዳንዴ እውነተኛ መረጃ መቀበል ከፈለጋችሁ ተቀበሉ። ደግሞ subscribe አድርጋችሁ ነው የምትከታተሉ። Subscribe እኮ አድርጋችሁናል እኛን ማለት ነው። Subscribe ማን ማን እንዳደረገን እኮ እኛ እናውቃለን። ያው እንደ በፊት አይደለም፣ ቻናል በፊት አያስታውቅም ነበር። አሁን ግን በውስጥ በኩል ያስታውቃል። ማን ማን subscribe አድርጎ እንደሚከታተል ቤተሰብ በቀላሉ መንገድ እናገኛለን ማለት ነው በአሁኑ ሰዓት። ስለዚህ ወይ ሪፖርት ወይም ደግሞ strike ወይም ደግሞ copyright እንልካለን ብትሉ ውርድ ከራሳችን አንለቃችሁም። ከዚህ በኋላ ግን የቡታጅራ እናት ወይም ደግሞ የቡታጅራ እናቶች የሚል ርዕስ ካየን፣ comment ካየን እዛ ውስጥ ትታጠባላችሁ። በደንብ አድርገው በደህና ሳሙና ነው የምትታጠቡት። እውነቴ ነው፣ በደህና ሳሙና። እና ለማንኛውም ውድ ቤተሰቦች እንግዲህ በቅርቡ ወይ በዚህ 3 ቀን ወይ በዚህ 2 ቀን ሳምንትም ሊሆን ይችላል እንግዲህ ከአብርሃም ነው ብላ ያው ብቅ ትልልናለች። ማናት? ወይዘሪት ነጻነት። ወይዘሪት የት ነበርሽ? ወይዘሪት የት ነበርሽ? ያው ትመጣልናለች ማለት ነው። እና አብርሃም እኮ በደንብ አድርጎ ሰርታ እንድትለወጥ አድርጓት ነበረ። ሰርታ እንድትለወጥ ሁለቱም ባልና ሚስት ረድተዋት ነበረ። ነገር ግን የለም ተበላሽታለች። ሰው እንደዚህ ይበላሻል እንዴ? እንዲሁ ወይ ከንግግር ንግግር አታቂ፣ ወይ ከአለባበስ አለባበስ አታቂ፣ ከውፍረት ውፍረት የለሽ። እኔም ወፍራም አይደለሁም በእርግጥ ቀጭን ነኝ፣ ይህ አልክድም። እኔም ግን ንግግርሽ ንግግሬ እንዳንቺ ንግግር፣ ክብሬን እንዳንቺ ክብር ዝቅ አላደርግም በጭራሽ እንዴ። ከ20 ዶላር እና ለ15 ዶላር ብላችሁ ይህንን አክል ክብራችሁ ይህንን ከቆጠረላችሁ ነው እኮ። እና ለማንኛውም ውድ ቤተሰቦች እንግዲህ ስንተኛ ልጅ ነው የሚመጣልን? አራተኛ ልጅ። ያው አብርሃምን መጥቀሱ አይቀርም ብዬ ነው። እሺ አዎ፣ ከዚህ በፊት የነበረዋ ልጅ በሷ በኩል ሁለት ቁጠሩልኝ። እቺ መቅደስ ተብዬዋ ሶስት። ከዛ ቀጥሎ ማናት? ማናት? ሌላ ሴት መታለች እንዴ guys? ሌላ ሴት አልመጣችም አይደለ? አዎ ሩታዬ ናት ያለች። ሩታ ናት ቁጠራት፣ ዝም በላች። እነዚህ fake ኦቹን ቁጠሩና እንግዲህ አራት ናቸው መሰለኝ። ያው fake ኦቹ አራት ሆነዋል። ለማንኛውም እና የጋሽ ታደሰ ልጅ ተዘጋጅ። እሺ ለማንኛውም ትላንትና እንግዲህ አልመጣህም፣ ቪዲዮ ላይ አላየንህም። ሚስትህን እኮ ገፈታተሩብህ እኮ። እውነቴ ነው የምልህ አንተ ሰብስበህ አታስቀምጥም፣ ቤትህ ብታስቀምጥ ነው የሚሻልህ። እና ውድ ቤተሰቦቼ የቡታጅራ እናት ክብር ያላት እናት ናት። የስራ ሰው ናት። ጀግና እናት ናት። በቃ እንዴት ልበላችሁ፣ ለራሷ ትታ ለሰው የምትኖር እናት ናት ያለችን እና ክብረ ቢስም አይደላችም። በጣም ለልጆቿ የምትኖር።